ካልሆነ ግን ያንተን ቤት የኔ ለማድረግ ብዙ አማራጮች እንዳሉኝ አውቄያለሁ።
ጠብቂ።
ሌባ።
እባክሽ ማህሌት፣
ለራሱ ነግሬዋለሁ። እንደውም ቤቱን በስሜ ያዙርልኝ። ከዛ በኋላ እኔም አልደርስባችሁም።
ቤቱን ያዙርልኝ?
አዎ ያዙርልኝ።
ምን ነው ወደ ቤት እንዳትመለሽ ነው? ቡራን እንዳታገኙ ነው የሚያዞርልሽ?
እንዴ እንዴት እንደዚህ ይሆናል? እንዴት እንደዚህ ትያለሽ?
አልኩ በቃ አትጩህብኝ። ማህሌት የማንም ለቅሶ የሚያራራው ልብ የላትም።
ምን አይነት ጭካኔ ነው?
ደግሞ ብሩክ ሲያለቅስ እንዴት ደስ ይላል መሰላችሁ? እችን ለቅሶ የት ሲያለቅስ ማየት እንደተመኘው ታውቃላችሁ? መቃብር ላይ።
አንቺ ሞተሽ ነው?
ኧረ ለአንቺ ያርግልሽ።
ሁሉንም ዋጋ አንድ ላይ ትከፍይዋለሽ።
የተጠቀማችሁበትን ነው እንከፍልላችኋለን።
ምንድን ነው?
ተረጋጋ። የፍርድ ቤት መጥሪያ ወረቀት ነው። ሚስትህ ክስ መስርታባለች። ለደህንነቷ ስለሰጋች እኛን እዚህ ድረስ ልካናለች እና በጊዜና በሰዓቱ እንድትገኝ እባክህ እዚህ ጋር ፈርም። ደህና ሁን።
ደህና ሁን ይለኛል። የሞት ደብዳቤ ወረቀት በእጅ አስጨብጠኝ ደህና ሁን ይለኛል።
ከምርን ነው። በቃ እንፖሽራውና ልጅቱ ትታከምበት።
ቆይ የሰው ደም ስላፈሰሰ ብቻ ገንዘብ የሚከፍል አለ እንዴ?
አረ ነፍ ነው እባክሽ ቅድስቴ።
እና ለምን እስከ ዛሬ ሸጠሽ ህይወትሽን ለምን አልቀየርሽም?
ምንም የሚቀየር ህይወት የለኝማ። ደግሞ ድንግልናዬን ሽጬ መብላት አልፈልግም። እኔ ሆዳም አይደለሁም ያን ያክል። ባይሆን እንዲህ ነፍስ ምናምን የሚያድን ከሆነ ግን በቃ እንፖሽረዋ።
ይሄ አይሆንም። ይሄም ራሱ እኮ ሞት ነው። ህይወት ለማዳን ብለንማ መሞት የለብንም።
ተነቅቶብሻል እባክሽ። በቃ ድንግል አይደለሽማ።
የፈለግሽውን በይ።
ታዲያ እሺ ምን ይሻላል? ያ ከቱጃርነቱ በአንዴ መለመሉን የቀረ ዶሮ መስሏል። የሌለ በድህነት ጨልሏል።
ሞገስ ነው
ወይ ሞገስ? አሁን ግርማ ሞገሱ ተገፎ ወድቋል። ብሩክ ሊታሰር ነው ትይኛለሽ እንዴ? እሺ እኛ ምን እናድርግ?
እሱ እኮ ነው ግራ የገባኝ። ወደዚህ ብትሄጂ ወደዛ ብትሄጂ በቃ ምሳሌ መሞቷ የማይቀር ነው። አይን እያየማ ምሳሌ አትሞትም።
እሺ
ብሩክ ከፖሊስ ጣቢያ መጥሪያ መጣበት። ብሩክን ማህሌት በድጋሜ ከሰዋለች። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላም ለእናንተ ይሁን። ለቻናል አዲስ ከሆናችሁ like እና share፣ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ማህሌት እንግዲህ ብሩክን ከሰዋለች። ቤቱ የራስሽ ይሆናል ስላላት ዝና ድጋሜ ብሩክን ቤቱን በስሟ ስላላዞረላት ከሰዋለች። ይህንን ሲሰማ ደግሞ ሞገስ የእርቃኗን ቪዲዮ እንደሚለቀው ዝቶባት ነበር። እንግዲህ ብሩክ ለምኗትም ነበር ተንበርክኮ እባክሽ እባክሽ እያለ ለምኗት ነበረ። እባክሽ ይቅርታ አድርጊልኝ ተሳስቼ ነው ብሎ ቢለምናትም ነገር ግን ማህሌት አሁን የልብ ልብ ተሰምቷታል። እንደተንበረከከ ስቃበትና አላግጣበት ነበር የሄደችው። ሞገስና ዳጣም ሲያገኙት ተንበርክኮ ይቅርታ እየጠየቃትና ይቅር እንድታደርግለት ልጁን ሂዶ ማሳከም እንደሚፈልግ ቢነግራትም እሷ ግን ከቁብም አልቆጠረችውም። ብሩኬ ማህሌትን ተንበርክኮ ሲለምናት በፍጹም ዳጣና ሞገስ በፍጹም ፍቃደኛም አልነበሩም። ነገር ግን የእነሱ ፍቃድ አለመሆንና መሆኑ ሳይሆን ብቻ ይቅር ብላ ልጁ የምትታከም ስለመሰለው ነበረ ብሩክ ይቅርታ የጠየቃት። እሷም ይቅርታውን ሳትቀበል የነገረችውን ሁለተኛ ሀሳቡን ካልቀየረ እንዳያናግራትና በፍጹም እንዳይደውል ጥለው ትሄዳለች። ብሩክም ዳጣና ሞገስን ይለምናቸዋለኝ። የምትወዱኝ ከሆነ ለእኔ ካላችሁ ልጄን ላሳክማት እባካችሁ ሄዱና መሀሊትን ለምኗትኝ ይቅርታ ታድርግልኝ ብሎ ይልካቸዋል። ነገር ግን በፍጹም ፈቃደኛ አልነበረችም። ያን የሚያከብሩትን የሚወዱትን የሚሽቆጠቆጡለትን እንግዲህ ሞገስን ዛሬ ሁለታቸው እህተማቾች ድሃ ስለሆነ እንዴት እንደሚያስጠላ እየነገሩት ቁጭ ብሎ ቢለምናቸውም አልተስማሙም። እንግዲህ ለብሩኬ መጥራ እቤቱ ድረስ መጥተውለታለኝ። የከሰሰችውም ሚስቱ እንደሆነችና ፍርድ ቤት መገኘት እንዳለበት ይነግሩታለኝ። ይህንን ሲነግሩት በጣም ነበር እየደነገጠው። ለልጁ ቃል እየገባም ነበረ እንደምትታከም እሱ በሕይወት እያለ በፍጹም ምንም እንደማትሆን እየነገራት ነበረ። ይህንን ሲሰማ ድጋሜ ለምኗትም መክሰሷን ሲሰማ አልቻለም። ጎዳና ላይ ወጥቶ ብሩኬ ጎዳና ላይ ያዙ ይልቀቁኝ ላለኝ እንዴት በግድያ ወንጀል እኔን ትከሰኛለች? የግድያ ሙከራም አድርጎብኛል ብላ ስለከሰሰችው ብቻ እሱ ሲታሰር ቤቱን የራሷ የግሏ ለማድረግ ነበር መሀሌት የፈለገችው። ይሄ ነገር ግን በእውነት ይሳካላት ይሆን? መሀሌት እንግዲህ አንድ ባንድ የፎከረቻቸውን ነገሮች እየተገበረች ትገኛለች። በሞገስ ላይ የሚሆን እንዲሁም በብሩኬ ላይ ያረገችውን ሁሉ እያደረገች ነው። አሁን ደግሞ እንግዲህ ምሳሌ ትሞታለች ብላ ዝታባቸዋለች። እንግዲህ ሁለት ወንዶች ምንም ካላደረጉ ለአንድ ሴት በጣም በጣም ከባድ ነው ማለት ነው። ብቻዋን አይደለችም። የልብ ልብ የሚሰጣት ዝና የሚባለው ነው። አሁንም ሞገስን ንብረቱን ካስለቀቀ በኋላ ማለቴ ካሳገደበት በኋላም አሁን ግን ብሩኬን እንድትከሰውና ቤቱን የግሏ የራሷ እንድታደርገው ቃል ገብቶላታል። ይህንንም እንግዲህ ኤፍራታ ስትሰማ አንድ class ቤት ይሰጥሻል ስለተባለች ሁሉንም ነገር ረስታ እንግዲህ ደሃ ናችሁ በማለት ጭራሽ ያንን ስትሽቆጠቆጥለት የነበረውን ወንድ እንግዲህ ሞገስን ሳይቀር እየተሽቆጠቆጠችለት በነበረበት ሰዓት አሁን ግን ድህነት ካስጠላኝ ኧረ ኮሰኮስከኝ በማለት እንግዲህ የጥላቻ ንግግር ከፍ ዝቅ አድርጋ ትናገረዋለች። እንግዲህ ቅድስት የምሳሌን መሞት ስትሰማ ማለቴ መታከም እንደማትችል እንዲሁም ማለት ብሩክን እንደከሰሰችውና ማለትም ከዚህ በኋላ ቤቱንም የግሏ ማረጓ የማይቀር እንደሆነ ስታቅ በጣም ተናዳ እንዲሁም ምሳሌ ልትሞት ነው በማለት እያለቀሰች ትገኛለች። በዛው ጊዜ ግን እንግዲህ ወይዘሮ ዳጣ ትገባና እንዳታለቅሺ ብቻ የማጽናናት በራሷ ሙድ እያጽናናቻት ትገኛለች። ነገር ግን ብር የሚያመጡበትን ዘዴ እየፈለጉ ይገኛሉ። ዳጣ እንግዲህ ልመናውም ይሁን ሲባል ማን በዚህ ጊዜ ሲለመን አምኖ ብር ይሰጠናል በማለት ቅድስት ትቃወማታለች። ነገር ግን ድንግል ከሆነች ቅድስት ለምን ድንግልናዋን ሽጣ ዳጣም እኔም ድንግልናዬን እናስወስድና ብር እንቀበል፣ ሼባዎች ይፈልጋሉ ማለቴ ሀብታሞች ይፈልጋሉ በማለት ትነግራታለች። እንግዲህ ቅድስትም ዳጣ እየቀለደች ነበር የመሰላት። ነገር ግን ትክክለኛ ነገርና እውነት እንደሆነ ብር እንደሚያገኝ ትነግራታለች። እሷ ግን ይሄ ነገር ብር ካስገኘ እስከ ዛሬ ጎዳና ከምትወድቂ ሽጠሽ ሕይወትሽን አትኖሪም ወይ ትላታለች። ዳጣም ለሆዴማ ማንነቴን አልሸጥም፣ ነገር ግን ሰው የሚያተርፍልን ከሆነ እሷም እንዳትሞት ከፈለግነ በቃ እንሽጠውና በዛ እናሳክማት ትላለች። ይሄ ነገር ግን ለጊዜው ቅድስት አትስማማበት እንጂ ያላቸው አማራጭ ምንም አይነት አልነበረም። ምክንያቱም ከዚህ በኋላ አባቷም ከታሰረ ማንም ወስዶ ሊያሳክማት አይችልም። ምክንያቱም አባቷ ጋር ሄዳ ነበር መታከም የነበረባት። ስለዚህ መታከም አትችልም። ዳጣና ቅድስት ተስማምተው እንኳን ድንግልናቸውን ሽጠውት እንኳን ቢሆን ማሳከምም እንደማይችሉ እንዲሁም ሊታሰር ነው ጋሼ፣ ስለዚህ እሱ ከታሰረ ማን ወስዶ ያሳክማታል ትላታለች። በዚህ ነገር ፈቃደኛም አልነበረችም ነበር ቅድስት። ነገር ግን ከዚህ በኋላ አማራጭ ከሌለ ይሄን አማራጭ አድርገው ይወስዱታል ብዬ አስባለሁ። ሞገስ በጣም ተናዷለኝ። ማህሌት ብሩክን መክሰሷን ሲሰማ አታድርጊ ያላትን ነገር በማድረጓ ዋጋ እንደምትከፍልና አሁን የያዘባትን ቪዲዮ ሊለቀው እንደሚፈልግ ከራሱ ጋር ይማከራል። ሞገስ በጣም ተናዷለኝ። ተይ ብሏትም ነበረ። ጭራሽ ዝቅ ብሎም ለምኗት ነበረ። በፍጹም እንደዚህ ካደረግሽ፣ አንድ ብለሽ ከከሰሽው፣ እንዲሁም የሆነ ነገር ካደረግሽ እኔ የእርቃንሽን ቪዲዮ እለቀዋለሁም ብሏት ነበር። ነገር ግን ለማህሌት ዝና የተባለ ሰውዬ የልብ ልብ ሰጥቷታል። ሞገስ የእርቃኑን ቪዲዮ ቢፖስተው በራሱ ጊዜ ይፖስትብሽ ነበረ፣ ነገር ግን ምንም አይነት ነገር አያደርግም ብሎ የባሰ ድፍረት ሰጥቷት ስለነበረ ብሩክን እንድትከሰውና ፍርድ ቤት እንድታቆመው አድርጓታል። ዝና በዚህ የሚጠቀመው አንዳች ነገር ያለ ባይመስለኝም ጥቅም ባይኖረው ኑሮ ማህሌትን ክሰሽው እያለ ባልጨቀጨቃት ነበረ። ስለዚህ እንድትከሰው ያደረገው ብሩኬ ቢከሰስ እና ባይከሰስ ዝና ምን ጥቅም ያገኛል? ይህን እንኳን በደንብ አታውቅም ነበረ ማህሌት። ዝና ለምን ክሰሽው ይላታል ብሩክን። ዝና ለእሱ አስቦላት ነው ወይስ እንግዳውስ ለማን አስቦ ነው ብሩክን ክሰሽው እያለ የሚጨቀጭቃት? እሷ ግን እሱ power አለው ቤትን የግል ያደርግልኛል በማለት ዝና የሚላትን በሙሉ ነገር ለማድረግ ዝግጁ ሆናለች። ዝና ክሰሽው ሲላት እሺ፣ ዝና ሂጅ ሲላት እሺ። አሁን በዝና ቁጥጥር ስሩ ናት። ማህሌት ተሸውዳ ነው እንጂ ዝና ይሄን አርጊ ሲላት ዝና በምን በኩል እኔ ሊረዳኝ ፈለገ በማለት ማሰብ ነበረባትኝ። ሁለታቸውንም ስትጎዳቸው እሱ ከእሷ ጋር ተመሳጥሮ ቢሆንም ሞገስን እንኳን እሺ፣ ብሩክን ለምን እንድትጎዳው እና እንድትከሰው ዝና እንደፈለገ ጭራሽ ጥያቄ ውስጥ አልገባም። እንግዲህ ብሩኬ የያዘውን ወረቀት መጥሪያ እያነበበ መንገድ ለመንገድ እንደ እብድ ብቻውን እየለፈለፈ ይገኛል። በዚህ በኩል ደግሞ ሁለት እህትማማቾች በጣም ተደስተዋል። ብሩክን ከከሰሱት በኋላ ቤቱ የእሷ ይሆናል። እንግዲህ ወይዘሮ የፍራታም ከዛ ቤት አንድ class ቤት ስላላት በጣም ደስተኛ ናት፣ ከጎኗ ሆናለች። እንግዲህ የሰው ልጅ በአሁን ሰዓት ስለ ገንዘብ እንጂ ስለምንም ነገር አያስብም። በዛን ጊዜ ኤፍራታ እህቷን አሳልፋ ለመስጠት ሞገስ ሀብትና ንብረት በነበረው ጊዜ ማህሌት ልጅቷን ማለቴ ምሳሌ ልትገላት እንደምትፈልግና መድኃኒት እየሰጠቻት እንደሆነ ትነግረዋለች ማለት ነው። ይሄንን ግን ቀርጾ አስቀምጦታል። እስከ ዛሬ ድረስ እንኳን የእሷን ሚስጥር አውጥቶ አልተናገረም ማለት ነው። ስለዚህ አሁን ነገሮችን ሰዓቶችን ሞገስ እየጠበቀ ይገኛል። ኤፍራታም አንተ ደሃ አንተ እያለች ስትጨቀጭቀውም ኤፍራታ እስከ ዛሬ የተናገረሻቸውን ነገሮች ልናገራቸው ወይ በማለት ያስፈራራታለኝ። እንግዲህ ከዚህ በኋላ ድህነት ግን ይዘህ ተቀመጥ፣ እንዴት እንዳስጠላኸኝ በማለት ኤፍራታም ልክ እንደ እህቷ ናት። ድህነቱን ታስታውሰዋለች። በአንድ ጀንበር የሄደበትን ንብረትም እንዲያስታውስ ታደርገዋለች። ማህሌት እንግዲህ ዳጣና ሞገስ ቢለምኗት ይቅርታ እንድታረግለት ቢለምኗትም አልፈልግም አሻፈረኝ ብላለች። ስለዚህ ይህንን ሁሉ ነገር ካደረገኝ በኋላ ከስሼ ሀብቱን እንዲሁም ቤቱን በግሌ አደርጋለሁ ስትል ሞገስ የሚበሳጭና ብሩክ አንቺ ከሰሽው ልጁ ከሞተች በኋላ የሰላም ሕይወት አትኖሪም በማለት ይነግራታለኝ። እሷም የሰላም ሕይወት ማን እንደሚኖርና እንደማይኖር ለይታችሁ አታውቁም ትለዋለች። ማህሌት ሞገስንም ደሃ እንደሆነና አንገቱን ደፍቶ መኖር እንዳለበት ተናግረዋለች። ይህንን ነገር ስትሰማ ዳጣ ትበሳጭና ማህሌት ላይ ውሃ ደፍታባት ትሄዳለች። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ በዚያ ያበቃል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘውላችሁ። ቻናሉን like፣ share፣ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ሆኑ። ላለው መልካም ጊዜ።